እና እኔ ስለ ወንዶቹ ይሄ ነው ይሄ ነው ማለት አልችልም፣ ምክንያቱም አላቅምና የምታውቁ ካላችሁ comment ስር አስቀምጡልኝ ማለት ነው። እውነት እና በጣም ያሳዝናል። እውነት በቃ አገባን ወለድን የራሳችን ህይወት ሆነ የምንኖረው። እናቴሳ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚያ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ሀባይቦች እኔ በጣም ደህና ነኝ። ዛሬ ግን አንድ ጥያቄ የሆነብኝን ነገር ይዤላችሁ መጥቻለሁ። እኔ ብቻ ነኝ ወይስ እናንተም እንደኔ ነው የምታስቡት ብዬ ማለት ነው። ማለቴ አለ አይደለ ሴት ልጅ ካገባች በኋላ ቤተሰቦቿን ትረሳለች። ያኒ በቃ ትረሳለች፣ መሽቁል ትሆናለች በትዳሯ። ከወለደ በኋላ ጭራሽ ትረሳለች። በተለይ ሀበሾች ማለት ነው፣ ሀበሾች የሚያካትታችሁ ማለት ነው። እና በመጀመሪያ ለቻናል አዲስ ከሆናችሁ subscribe፣ like፣ comment በመጻፍ አበረታቱ ማለት ነው። Like ባረጋችሁ ቁጥር ቪዲዮ ወደ ተለያየ ቦታ ስለሚሄድ ለኔም ጥቅም አለው ማለት ነው። እና like አድርጉኝ፣ like ማድረጋችሁን አትርሱ። አዲስም ከሆናችሁ subscribe አድርጋችሁ የደወል ምልክቱን ተጫኑ። የምለቀው ቪዲዮ በቶሎ ወደ እናንተ ይመጣል። Okay ሀባይቦች፣ እና ሴት ልጅ ካገባች በኋላ ቤተሰቦቿን ትረሳለች። ወንድም ልጅ እንደዛው በቃ ግን ምን እንደ ሴት ልጅ አይሆንም። ወንድ ልጅ እንደ ሴት ልጅ አይሆንም። እውነት ወንድ ልጅ ይሻላል። ወንድ በመውለድ አልሐምዱሊላህ እና ወንድ ይሻላል ማለት ነው። ሴት ልጅ ግን ከወለደች በኋላ ጭራሽ ትረሳለች። ለምን? ያ ያገባሽው ባል እኮ ባዳ ነው። ሲፈታሽ የት ነው ዙረሽ የምትገቢው? ቤተሰቦችሽ ጋር ነው የምትሄጂው። ይህን ስላችሁ ለባሎቻችሁ ፍቅር አይኖራችሁ፣ ለባሎቻችሁ ቦታ አይኖራችሁ እያልኩ አይደለም። የባል ሀቅም ትልቅ ነው። ባልም ሊወደድና ሊከበር ይገባዋል። ግን ቤተሰብም ደግሞ ሊረሱ የለባቸው፣ መረሳት የለባቸውም። እነሱ ወልደው አሳድገው ተንከባክበው ትልቅ ደረጃ ሲያደርሱ ነው የራሳችን ህይወት እኛ መጀመር መምራት የምንችለው የቻልነው ማለት ነው። እና በእነሱ ላይ እኮ ነው እዚህ የደረስኩኝ ብለን ቤተሰቦቻችን ማስታወስ ይኖርብናል ማለት ነው። እውነቴን ነው የምላችሁ። እውነቴን በተለይ በስደት አገር የምንኖር ሰዎች ባል ካገባን በኋላ እኔ ከራሴ ጀምሮ ቤተሰቦቻችን እንረሳለን። ይሄ ግን ትልቅ ስህተትና ትልቅ ጥፋት ነው። ምክንያቱም ይሄ ባሌ ሲፈታኝ ቤተሰቦቼ ጋር ነው የሚሄደው። መግቢያ መጠጊያ እነሱ ናቸው። ምክንያቱም እኔ ከእነሱ ነው የመጣሁት እና ቤተሰቦችን ላስታውስ፣ ቤተሰቦቻችሁን ልታስታውሱ ይገባቸዋል ሴቶችዬ ማለት ነው። ያላችሁ ካላችሁ ትንሽም ነገር ብትሆን ለቤተሰብ ቀንሳችሁ በስልክም ቢሆን እስኪ እንደ እውነት እንነጋገር ተተባለ እያንዳንዳችሁ እዚህ አረብ ሀገር ያላችሁ ባልም ይኖራት ፍቅረኛም ይኖራት በየቀኑ ትደውልለታለች። በየቀኑ ካልደወለችለት ምን ትፈነዳለች? በቃ ትፈነዳለች። ቤተሰቦቻችንን ግን እስኪ ስንቶቻችን በወር አንዴ እንኳን መደወል የሚያቅተን? በሳምንት አንዴ ይቅርና በወር አንዴ እንኳን ማንደውላለን። እና ይሄ መሆን የለበትም። እውነት ነው የምነግራችሁ። ወላሂ ቤተሰብ ማለት በእነሱ ነው እኛ የመጣ ነው። እና እናትሽንም አባትሽንም እየደወላችሁ ማትጠይቁ ሰዎች ካላችሁ ጠይቁ፣ እርዷቸው። እና ማንጠይቃለን ማለት ነው። እና please እውነት በቤተሰብ ሀቅ ከባድ ነው፣ የባል ሀቅም ከባድ ነው። እንደዚህ ስላችሁ ባል እኮ ነገ ያሽቀነጥርሻል። እውነቴን ነው የምላችሁ። ያን ጊዜ ግን እናቴ ጋር ወይም አባቴ ብለሽ ታስታውሽ ትችያለሽ። ወይም ባልሽ በሚያበርሽ ሰዓት አገርም ይሁን የትም ይሁን ቤተሰቦችሽ ጋር በምትሄጅ ሰዓት የሆነ አታፍሪም? እውነት እናት አባት መሄድ አያሳፍርም። ግን የደወልን መጠየቅ አለብን። እውነት በስደት ዓለም ያለን ሰዎች አግብተን ወልደን የምንኖር ሰዎች ከወለድንማ በቃ ለአንደኛው አለቀ ነገሩ። ባልሽ ጋር ወይ መጀመሪያ ልጅሽ ጋር ይሆናል focus የምታደርጊው፣ ከልጅሽ ባለፈ ደግሞ ባልሽ ጋር፣ ከዛ ሲቀጥል ነው እንዲህ አንዳንድ ቤተሰብ ጋር የሚሄደው ሀሳብሽ። ያ መሆን የለበትም። እውነቴን ነው የምላችሁ። እኔ እንዳሁኑ በአሁኑ እድሜና በአሁኑ አስተሳሰቤ እውነት እንደ ቤተሰቦች የሚሆንብኝ የለም። ወልጄ የልጅን ፍቅርም ሳየው የቤተሰቦቼ ፍቅር በጣም ጨመረብኝ። ቤተሰቡን የሚጠላ የለም። ትጠሏቸዋላችሁ እያልኩኝ አይደለም፣ ግን አናስታውሳቸውም። የማያስታውስ አለ። የራሱን ህይወት እየኖረ የራሱን ህይወት እያጣጠመ እናቴ ምን ላይ ትሆን፣ አባቴስ ምን ላይ ይሆን፣ እስኪ ደውዬ ልርዳቸው፣ እስኪ እኔ ይህንን ለራሴ ካደረጉኝ ለእነሱስ ምን አድርጊያለሁ፣ ይህን ላድርግላቸው አንልም። የራሳችን ህይወት life ኣችን እያጣጣምን ልጆቻችን እየወለድን ምናምን የምንኖር በጣም ብዙ ሰዎች አለን።
በጣም ነው ጥያቄ የሚሆንብኝ። እስኪ ሌላ ምክንያት ካላችሁ እናንተ ምክንያቱ ምንድን ነው? እስኪ ንገሩኝ። እንደኔ ማለት ነው፣ እንደኔ ወልደን የራሳችን በቃ ብዙ ሀሳብ busy ስለሚያደርገን ይመስለኛል። ግን ቢሆንም ቤተሰብ መርሳት የለብንም። ሁላችሁም ያላችሁን አስተያየት ደግሞ እዚህ ላይ እንትን አድርጉት፣ እዚህ ላይ comment ላይ አስቀምጡልኝ። እንደኔ ሀሳብ ሴት ልጅ ቤተሰቦቿን ሙሉ በሙሉ ባትረሳም ያኒ አልፎ አልፎ የምታስታውስበት ምክንያት በቃ ለምን ይመስለኛል መሰላችሁ? ሴት ልጅ ባል ካገባች ሌላ ነገር ሌላ ዓለም አለ ብላ አታስብም። እሱ ጋር መኖር፣ እሱ ጋር ልጅ መውለድ፣ እሱ ጋር ትዳሯን መቀጠል ነው የምታስበው። ሌላው ነገር አታስታውስም። ያ አንድ ነገር ነው። ግን እንደዛ መሆን የለበትም። እንደተዋደድሽ እንደተጋባሽ መፋታትም አለ። ስለዚህ okay አሁን ብፈታ ከሱ የት ጋር ነው የሚሄደው? ቤተሰቦቼ ጋር አይደለም የሚሄደው። እናማ ቤተሰቦችን መጠየቅና መንከባከብ አለብኝ። ቀሪ ገንዘቤ እነሱ ናቸው፣ ዞሮ ዞሮ መግቢያ እነሱ ናቸው ብለን ማሰብና ማስታወስ ይኖርብናል። እውነት በንግግሬ የተቀየመ ካለ ይቅርታ ጠይቃለሁ። ከአሁኑ ግን የመሰለኝን የተናገርኩ እውነት ቁጭ ስል ሁሉ ይመጣልኛል። በቃ አስበዋለሁ። ለምንድነው ሴት ልጅ ግን ካገባኝ በኋላ ቤተሰቦቿን የምትጠይቅ? እኔ ባሌን ሳልደውል ሳላወራው ከዋልኩኝ በጣም ይጨንቀኛል። ምን ሆኖ ይሆን እላለሁ። እናት አባቴን ግን ወር ሳላወራቸው እቀመጣለሁ። እና አሁን አሁን ሳስበው ስህተት ነው። የግድ በየሳምንቱ ሳምንት ከመደወል ካልቻል በየሁለት ሳምንቱ እየደወልን ልንጠይቃቸው ይገባል ማለት ነው። ባሎቻችን ካላናገርን ምናምን እናስባለን፣ ግን ለቤተሰቦቻችን የምንረሳ ሰዎች አለን ማለት ነው። እኔ የእናት አባት ፍቅር ምን ያህል የበለጠ የገባኝ okay እናትና አባቴ ለካ እንደዚህ ለፍተውብኛል ያልኩ ልጄን ወልጄ ልጄ እኔን ብዙ መስዋዕት ሲያስከፍለኝ ገና አንተ ገና ከመፈጠር ከመወለድ ይህን ያህል ካደከምከኝ እኔን ቤተሰቦቼ ምን ያህል ደክሞብኝ ይሆን ብዬ ሳስብ በጣም ያዞረኛል። ስለዚህ ማለት ነው ቤተሰቦቻችሁን የረሳችሁ ሰዎች፣ የራሳችሁን ህይወት እያጣጣማችሁ የራሳችሁን ህይወት ብቻ የምታስቡ ሰዎች የእውነት ጥፋተኞች ናችሁ ብዬ እላለሁኝ ማለት ነው። ቤተሰቦቻችሁን ልታስታውሷቸው ግድ ይላል፣ ግድ ይላል። ያለው በገንዘቡ የሌለው በጥሩ ንግግሩ እናቴ እንዴት ነሽልኝ የኔ ውድ እናት እስከ ዛሬ እንዲህ ባንቺ እኮ ነው እዚህ የደረስኩት ምናምን እያላችሁ ገንዘብ እንኳ ከሌላችሁ በጥሩ ንግግራችሁ ቤተሰቦቻችሁ ማስደሰት ትችላላችሁ። ገባችሁ አይደለ? አባባ ያለትቱ እያላችሁ በጥሩ ንግግር ማስደሰት ትችላላችሁ። እና እውነቴን ነው የምላችሁ ለባሎቻችሁ ፍቅር ይኖራችሁ፣ ክብርም ይኖራችሁ፣ ግን ለእናት አባቶቻችሁን አትርሱ። ባልም ባዳ ነው። ነገ ሲፈታሽ ዞረሽ እናትሽ ቤት ነው የምትሄጂው። ስለዚህ እናትና አባትሽን ማስታወስ ግድ ይልሻል። አባትሽም እንደዛው ለፍቶብሻል፣ ደክሞብሻል። ጣሂ ብርድ እየመጣው ሰርቶ አምጥቶ አንቺን ያበላሻል። ለምን እንድታድጊ ከፍ እንድትይለት አድገሽ እንድትጠቅሚው ነው። አድገሽ ሌላውን አግብተሽ ቤተሰቡን እንድትረሺው እሱ እንድትረሺው ፈልጎ አይደለም። ለእሱም እርዳታ ይፈልጋል። እናትና አባት ከኛ ምንም ያለ ምንም ጥቅም ከኛ ምንም ጥቅም ሳይፈልጉ ነው የተንከባከቡን። ከኛ ምንም ጥቅም ሳይፈልጉ ነው እኛ ለዚህ ምን ብዬ ልንገራችሁ፣ ቤተሰብ በምላሹ ከኛ ምንም ነገር አይፈልግም። በንጹህ ልብ ነው የሚወደን፣ በንጹህ ልብ ነው የሚንከባከበን። ግን እኛ ለእኛ እንደዛ አድርገው ላሳደጉን ቤተሰቦቻችን ክብርና ፍቅር መስጠት ይኖርብናል። ከቻልን በገንዘባችን ገንዘብ ካለን መርዳትና ቤተሰቦቻችን መንከባከብ ይኖርብናል ማለት ነው። ብዙዎች አለን ወላሂ ቤተሰቦቻችን የረሳን። እኔ ራሱ ማለት ነው ከኔ ልንገራችሁ፣ እውነቴን ነው የምላችሁ ቤተሰቦችን አንዳንዴ ነው ማስታወስ። አግብቼ ባሌ ጋር ህይወቴን እየመራሁኝ ልጄን ወልጄ ምናምን ከመውለዴ በፊትም እንደዛው። ግን ይሄ በጣም ትልቅ ስህተት ነበረ። እሰራለሁኝ ታልታል እሰራለሁኝ በየወር ደሞዝ እቀበላለሁኝ አይደል እንዴ? እኔ ኢጃዛ ቤት ወጥቼ ካጠፋሁኝ ለቤተሰቦቼ ደግሞ የተወሰነ ሀካካክ ለቤተሰቦቼ ደግሞ የተወሰነ መስጠት ነበረብኝ። No ካሜራ ሊዘጋብኝ ነው እኮ አያችሁ። እንዲሁ ነው የሚያሳድጉ እና እንዲሁ ነው የሚያሳድጉን ማለት ነው። አረ በእናትህ ተው፣ ካሜራዬን አትዝጋብኝ ተው። እና እናቴ አንቺ ይህን ያህል ከለፋሽልኝማ እኔ ላንቺ ምንም አልሆነው ነገር አለ ብላችሁ በእናት አባቶቻችሁ ላይ እና እንደዛ በማለት እናት አለም አባት አለም በማለት ቤተሰቦቻችሁን እየደወላችሁ ጠይቁ። ቤተሰቦቻችሁን እርዱ። የመሰላችሁን comment አስተያየትም ጻፉልኝ። እኔ ግን ይህን ስናገር እኔ ሁላችሁንም በጅምላ እያልኩኝ አይደለም። ብዙ አለ ለቤተሰቦቹ የሚያስብ፣ ብዙ አለ ለቤተሰቦቹ ጥሩ ነገር ያደረገ፣ ብዙ አለ በቃ ሷሌ የሆነ ልጅ ማለት እና ሷሌ ልጆች መሆን አለብን ነው ያልኩት። እኔ እንደ ራሴና የማየውን ነው የተናገርኩኝ ማለት ነው። እናንተም ደግሞ የመሰላችሁን ማለት ትችላላችሁ። የወንዶች ግን ጥያቄ ነው። ወንዶች ለምን እንደሚረሱትን አላውቅም። Even የሴቶችን ነው የተናገሩት። ሴቶች ናቸው ብዙ ጊዜ እነዚህ እየረሱም የሚገኙት ማለት ነው። እና ምንድን ልላቸው የፈለኩኝ እኔ አታግቡ፣ አታፍቅሩ፣ አትውለዱ እያልኩ አይደለም። እኔ ራሴን እየቀፈቀፍኩ እናንተን አትውለዱ ማለት አይደለም። እናንተን አታግቡ ማለት አይደለም። ጥያቄና ጥያቄ እንዳታጋጩብኝ። እኔ ያልኩት ለምን እንረሳለን? አንርሳ፣ እርዷቸው። እኛ በየወሩ የሚከፈለን ሰዎች ነን። ለቤተሰቦቻችንም ከሚደርሰን ገንዘብ መላክ አለብን፣ መስጠት አለብን፣ ቤተሰቦቻችን መጠየቅ አለብን ነው ያልኩት። እና ወደዛ ወደዛ አድርጋችሁ ነገር አጋጭታችሁ እንዳታጣሉኝ። Like እና share ማድረጋችሁ አትርሱ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። በጣም እወዳችኋለሁ። ጥያቄን መልሱልኝ ከቻላችሁ። ይህን ይመስላል። ሰላም ሁኑ።